ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
እውነት ነው። በእኔ ብዙ ስማችሁ ጠፍቷል። እኔ ይቅርታ መጠየቅ እፈልጋለሁ አንተንና ሲሳይ ከሚገባ በላይ።
ችግር የለውም። ኧረ እንኳን ኦርቶዶክስ ሆንሽ እንጂ ደግሞ የምን ይቅርታ ነው? የምን ይቅርታ? የምትይውን ነገር ደስ ያለሽን በይ።
እኔ አንተም ወደኛ በመቀላቀልክ በጣም ነው ደስ ያለኝ።
አሜን።
እንኳንም እኔ ምክንያት ሆንኩ። ከዛ መጣ ከአንተ ሌሎቹንም ይዘህ ትመጣለህ እንግዲህ የቀሩትን። አመሰግናለሁ።
አዎ ዜኒ፣ በጣም ነው ደስ ያለኝ ስላንቺ። እንደዛ ከዛ ከድቅድቅ
እኔም በጣም ደስ ብሎኛል።
አዎ። ከዛ ድቅድቅ ጨለማ ሰውን ከሚያመልኩ፣ ነብያቸውን እንደ ኢየሱስ ክርስቶስ ከሚሰግዱበት ሃይማኖት ወደዚህ ወደ እግዚአብሔር ብርሃን ወዳለበት ወደ እውነት ወዳለበት ሃይማኖት በመምጣትሽ ደስ ብሎኛል። ለሚባል ሃይማኖት አይቀየርም። ሃይማኖት አንድ ነው። ነገር ግን እውነት አንድ ወደ ሆነችው ሃይማኖት ውስጥ ተቀላቅለናል። ሌላው ሰው ሰራሽና ሰው በራሱ ፍልስፍና ያመጣው ሃይማኖትን ጥለን እየመጣን እግዚአብሔር አምላክ ወደ ተከለው ሐዋርያዊ ቅብብሎሽ ወዳለበት ወደዚህኛው ሃይማኖት መምጣታችን ደስተኛ ነኝ። ሌላውም ከዚህ አይነት ጨለማ እንዲያመልጥ ጥሪ ያቀርባለሁ፣ ጥሪ ያቀርባለሁ።
ዛሬ ኪዳነ ምሕረት ናት እንግዲህ ጸልይላቸው፣ ለጸሎት ስትንበረከክ ጸልይላቸው እንዲመጡ።
እሺ እማዬ፣ እሺ ተባረክ።
አመሰግናለሁ ሁላችሁንም።
በጣም ደስ ይላል። ዘነበች ነው።
አዎ።
Sorry፣ ስላወቅኩሽ በጣም ደስ ብሎኛል። እንኳን ደህና መጣሽ። የእውነት በጣም ደስ ይላል እና በቤቱ ያጽናችሁ፣ ፍጻሜያችሁን ደግሞ ያሳምርላችሁ። እና ያው የሰው ልጅ ፍጻሜው አይደለ፣ ፍጻሜው ሲያምር ነው ደስ የሚለውና እንደ ሐዋርያው ቅዱስ ጳውሎስ፣ እንደ ሰማዕታቱ፣ እንደ ነቢያቱ በቤቱ ጸንታችሁ ፍጻሜያችሁ ደግሞ ከቅዱሳኖቹ ጋራ እንዲያደርግላችሁ እግዚአብሔር አምላክ ይርዳችሁ። በጣም ደስ ብሎናል። የምርም ለብዙ ሰዎች መዳን ምክንያት የምትሆኑ ልጆች ናችሁና እግዚአብሔር ያበርታችሁ። እኛም እንግዲህ በጸሎታችሁ አስቡን እንደናንተ እንድንበረታ ማለት እና ደስ ይላል።
ዮሐድዬ ከእናንተ ብዙም ተምሬያለሁ። እኔ ጠንካራ ኦርቶዶክስ ናችሁ፣ እውነት ጠንካራ፣ በጣም ፍቅር የምትሰጡ ናችሁ። ዮሐድዬ ሁለቴ አይቻለሁ፣ እናንተ ውስጥም ያለው ፍቅር ክርስቶስን በእናንተ አይቻለሁ፣ ደስተኛ ነኝ። ያው ኦርቶዶክሳውያኖች ገብተዋል፣ እስኪ ጥያቄ የሚጠይቁ ሰዎች ገብተዋልና ወደ ሌላው እንሄዳለን። አምልጡ ከዚህ ጨለማ ነው እያልኩኝ ያለሁት። ማርያም አድርጋለች፣ እናንተ ግን አታርጉም እያልኩ ነው ያለሁት፣ ወይም እናንተ አትነጠቁም ነው እያልኩ ያለሁት። እነጠቃለሁ ማስረጃ አለኝ የምትሉ ካላችሁ በማስረጃ እንድታወሩ። ኢታኖ እንኳን ደህና መጣሽ። ጥያቄ አለኝ ስላልሽኝ። እቴኑ።
ተሚ፣ ተሚ።
ወዬ ወዬ።
ተሚ፣ እኔ ዮሐድን ትልቁ ላይ አድርገው፣ እኔ ትልቁ ላይ ዮሐድን አድርገው።
እሺ።
ዮሐድን አድርገው።
ሁን ችግር የለውም አሹ።
እኔ ዘላችሁ የምትገቡት ጥያቄ አለኝ መልስ መልሳለሁ እያላችሁ የምትገቡ ሰዎች፣ እሺ፣ የተወደደ ቀን የሚለውን መዝሙር ክፈት ወደሚል ተቀይሯል። ዮሐድ ምን ትላለህ?
ደስ ይለናል። ትልቁ ላይ ሁንና ቪዲዮ ከፍተህ ለአንተና እኔ ልክፈት። ቆይ።
ከዛ በፊት ግን ተምዬ ስለ እናንተ አንድ ሁለት ላውራ፣ በልቤም የተመላለሰውን ፍቀዱልኝና እስከሚከፈት።
አውራ አውራ አውራ።
በጣም ደስ ብሎኛል ተሜ፣ በጣም ደስ ብሎኛል። ያው ታውቃላችሁ ኦርቶዶክስ የቁጥር ችግር የለባትም። አብዛኛው አገሪቷ ላይ ብዙ ተከታይና ምዕመናን ያላት ኦርቶዶክስ ነች። እኛ በእናንተ በጣም ደስ የሚለን ቁጥር ተጨመረልን፣ plus አገኘን ምናምን ብለን አይደለም። እንደ ሌሎቹ ወይ በቁጥር 30 ሚሊዮን ደረስን 32 ምናምን ብለው ሊሆን ይችላል የሚፈነጥዙት። አሁን እኔ ብገባ እዛ አላረገውም እንጂ በቃ የቁጥር ችግር ነው የሚያስፈነጥዛቸው። እኛ የሚያስፈነጥዘን አንድ የነፍስ ጉዳይ ነው።
ሁለተኛ በጊዜው መምጣታችሁ፣ በጊዜው ማለት በቃ በወሳኝ ጊዜ አሁን ከኔ ሊነገር የሚገባ ወይም ከአንድ ከቆየ ኦርቶዶክሳዊ ከመምህር ሊነገር የሚገባ ቃል በራሳቸው እዛ ቆይቶ በነበረው በተመስገን ሲነገር እኔ በጣም ነው የምደሰተው። የእግዚአብሔርን ስራ ነው የማደንቀው። በቃ እግዚአብሔርን መላልሼ እንዳመሰግን የሚያደርገኝ በጊዜው በቃ ጊዜው ሳያልፍ ተሜ ትላንት የት ነበር፣ ዛሬ በራሱ በተሜ አፍ ለእነዚህ ሰዎች ሲነገራቸው ማየትን የሚያክል የሚያስደስት ነገር የለም። ያ ነው የሚያስደስተኝ። እንጂማ በየዕለቱ 5000 6000 ሰው ሀመር ብትሄዱ ምናምን ኦርቶዶክስ ይሆናል፣ ይጠመቃል። በጣም በቁጥር ብዙ የሆኑ እልፍ ሰዎች እየተጠመቁ ነው በየቀኑ። ኦርቶዶክስ የቁጥር ችግር ኖሮባት አይደለም። አሁን እንዲህ የምንሆነው የምንደሰተው ምን የምንለው የስሜት ጉዳይም ሆኖብን ሳይሆን ግን አንዳንድ ጊዜ በእኛ ሊነገር የሚገባው ነገር በእኛ ተነግሮም ያልሰሙት ነገር እስቲ በራሳችሁ ሰው ልንገራችሁ ብሎ እግዚአብሔር ድንቅ ስራውን እያሳየባችሁ ስለሆነ ይሄ ደንቀናል። ይሄ ነው የሚያስደንቀን እና ዘነበችም ተሜም በጣም በእናንተ የምንደሰተው በዚህ ምክንያት ነው።
ቶኒዬም
እና በቤቱ እንዲያጸናችሁ እስከ መጨረሻው እንጸልያለን። በጣም አመሰግናለሁ።
ቶኒዬም አለ በቅርቡ ወደ ኦርቶዶክስ ተዋሕዶ የሚቀላቀል ወንድም አለ።
በነገራችን ላይ ብዙዎቹ መጪዎች ናቸው እኮ እናውቃለን። ደምረውም መጪ ነው እባክህ፣ ደምረውም መጪ ነው።
አለ። በነገራችን ላይ በዚህ platform ብዙ ሰዎች እንደሚመጡ አውቃለሁ። ብዙ ሰዎች በውስጥም እያወሩኝ እንደሆነ አውቃለሁ። ከኔ ጋር እያወሩ ያሉ ሰዎች officially ኦርቶዶክስ መሆኔን ከተናገርኩበት ጊዜ ጀምሮ በውስጥ እያወሩኝ ያሉ አሉ። ለታማኝ አገልጋዮች ለነ አኬ ለነ የዋድ በቴሌግራም የሚያገኟቸው ሰዎች ለነሱ ስልክ ሰጣለሁ። ከነሱ ጋር አብረው ያገለግላሉ፣ ይማራሉ። አብዛኛው ከኢትዮጵያ ውጪ ስለሆኑ ሴቶቹም አረብ ሀገር ምናምን ስላሉ ብዙ ሰዎች ከዛ ድቅድቅ ጨለማ እያመለጡ ነው ያሉት እና ለነ አኬ እየሰጠው ይማራሉ፣ ትምህርቱንም ይቀጥላሉ። እኛም ደግሞ ኢትዮጵያ ውስጥ ስላለን አቅራቢያችን ላይ ቄሶች ስላሉ አብረን እንማራለን። ኦርቶዶክስን ከማወቅና ጣፋጭ የሆነውን ይህን ክርስቶሳዊ የሆነውን ሕይወትን ከመቅመስ ወደኋላ የሚለን ነገር የለም። ሁሌም ስሙ ሲጠራ ደስ የሚልበት ቤት ውስጥ ነው የመጣ ነው። እንኳንም ተቀበላችሁን። ይሄን ነገር ብትችሉ record ብታደርጉልኝ ደስ ይለኛል። ይሄንን ቃል እንኳን አደረሳችሁ በድጋሚ ላለሁ የ2017 ምርጥ ስጦታ ተደርጎ የተሰጠኝ የተወደደ ዓመት የሆነልኝ ዓመቴን በደስታና በሰላም ኢየሱስን በደንብ እንዳፈቅረው ተደርጎ የተሰጠኝ ስጦታ ቢኖር ኦርቶዶክስ ተዋሕዶ ናት። ለእኔ ምርጥ ስጦታ አገኘው፣ በቃ እረፍት አገኘው ብዬ ሳስብ ምርጥ ስጦታ እንኳን መሆኗ የሚታወቀውም ይሄ ነው። እንደዚሁ እንኳን አታዩኝም። በቃ ምርጥ ስጦታ አግኝቻለሁ፣ እረፍት ያለበት ማንን ነው ብዬ እንደገና ወንድሞችን የማልወተችበት ሌላ ነገር የማላስብበት ምርጥ ስጦታ ሆኖ የተሰጠኝ የ2017 ምርጤ ለእኔ ኦርቶዶክስ ተዋሕዶ ናት። ተቀብያታለሁ። እሷ ጋር ሲሄድ እሷም ተቀብላኛለች። እኔንም ደግሞ አይ አንተ አትጠቅምም ብላ አላባረረችኝም። ምርጥ ስጦታዬ ናት። እግዚአብሔር ይመስገን። እውነት እግዚአብሔርን በደንብ የማመሰግነው በዚህ ነው። ለእኔ የ2017 ምርጥ ስጦታዬ የኢትዮጵያ ኦርቶዶክስ ተዋሕዶ ናት። ተቀብያታለሁ። እሷም ደግሞ ተቀብላኛለች። አልናቀችኝም። አንተ አትረባም አላለችኝም። አይ ኃጢአትህንም ሁሉ ነገርህንም እኔ በደሙ አስወግጄልህ ልጅ አድርጌ ተቀብያለሁ ብላ የተቀበለችኝ የ2017 ምርጥ ስጦታዬ ምርጥ ተቀባዬ ብትኖር አቃፌ ብትኖር ኦርቶዶክስ ተዋሕዶ ናት። አመሰግናለሁ።
በጣም ደስ ይላል። በጣም ደስ ይላል። ተሙዬ እግዚአብሔር እንደው በቤቱ ያጽናህ እና በጣም ደስ የሚል ቀን ነው። እህታችን ዘነበችም ወንድማችን ቶኒም ወደዚህ ቅድስት ህብረት እንኳን እግዚአብሔር አምላክ በሰላም አመጣችሁ። ስለመጣችሁም አካላችንም ስለሆናችሁ በጣም ደስ ብሎናል። እውነት ለመናገር አሁን በሌላው እምነት ከቱ by the way ሰው ከኦርቶዶክስ አሁን በፕሮቴስታንቶቹ ስትመለከቱ ሰው ከኦርቶዶክስ ይውጣ እንጂ የትም ይግባ የት ይግባ አይመለከታቸው፣ ጉዳያቸው አይደለም አይደል? ዋናው የሰው ነፍስ አይደለም ጉዳያቸው።
ከኦርቶዶክስ እንዴት እናወጣለን እንጂ የት ይግባ የሚለው ጉዳያቸው አይደለም። ልክ ምን እንደማለት መሰላችሁ? አንድ ሰይጣን በጥሩ ስነ ምግባር የሚመላለስ ሰው ከዛ ጥሩ ምግባሩ ለማስወጣት okay የተለያዩ ሱሶች ሊያስጀምረው ጫት ወይም መጠጥ ምናምን ምናምን ነገሮች ሲያስጀምረው ከዛ መልካም ምግባሩ ይውጣለት እንጂ ጫት ይቃም ይጠጣ የትኛው ልምረጥለት አይልም አይደለ? ጫትም ሱስ ነው፣ ያው እንትኑ መጠጡም ሱስ ነው፣ ችግር ነው ሁለቱም ማለት። ግን ለሰይጣን ከዛ መልካም ምግባሩ ይውጣለት እንጂ ጫትም ይቃም እንትንም ይጠጣም ጉዳዩ አይደለም ማለት። ኦርቶዶክስ vice versa okay ሰዎችን ከተለያዩ መጥተው ወደዚች ቅድስት አንዲትና የቅዱሳን ህብረት ወደ ሆነችው ቤተክርስቲያን እንዲጨመሩና ነፍሳቸው እንዲድን ነው የሚፈለገው። By the way ቀለሜ ያመጣው ለማን ይሰጠዋል? ለእንትና ሲሰጠው አይታችኋል አይደለ? Of course አውጥቶ ለአማን ሰጥቶታል። ቃለ ህይወት ነው። ይሄ በልሳን ስጦታ ምናምን ምናምን አይቀበልም። በቃ የወጡት ግን ሂድ አስተምራቸው ምናምን ብለው ሲሰጠው ትመለከታላችሁ። ይሄ በቪዲዮ ራሱ የተናገረው ማለት ይሄ መንፈስ ቅዱስ የሚሳደብ ለእሱ የሰጠኋቸው ተማሪዎች ከአሁን በኋላ እሱ ጋር እንዳትሄዱ ሲል ሰምታችኋል። የተለያየ እምነት ነው ያላቸው። ጉዳያቸው ግን okay ከኦርቶዶክስ ማውጣት እንጂ የት ይግባ የት ድህነት አለ የት ድህነት የለም የሚለው ጉዳያቸው አይደለም። ምክንያቱም ዋናው purpose ኣቸው ከኦርቶዶክስ ማውጣት ልክ ያ መልካም ሰው ከመልካም ምግባሩ ወይም ከዛ ህይወት ማስወጣት ወጥቶ የትም ይግባ የሰይጣን ጉዳይ እንዳልሆነ የፕሮቴስታንቶችም ጉዳይ ከኦርቶዶክስ ይውጣ እንጂ የትም ይግባ ጉዳያቸው አይደለም። በኦርቶዶክስ እንደዛ አይደለም። ወደዚች አንዲትና ቅድስት የሆነችው የቅዱሳን ህብረት በትክክል የሚገኙባት ራሱ ከአካሉ ጋር okay የማይነጣጠሉባት ራሱ አለ ክርስቶስ፣ ራሱ ክርስቶስ ደግሞ ከቅዱሳኖቹ በፍጹም አይለይም። Okay አይነጠልም። ቅዱሳኖቹ እንዴት ይነጠላሉ ከክርስቶስ? ህይወታቸው እሱ ነው። ራሳቸው እሱ ነው። ህይወታቸው እሱ ነው። ከህይወታቸው ከክርስቶስ ወዴት ሊለዩ ይችላል? በፕሮቴስታንቶቹ ይህ ራስ በአካላቶቹ የሚሸፈን ነው። በጣም በሚያስደነግጥ ሁኔታ፣ በሚያሳዝን ሁኔታ ራሱን በአካሉ የሚሸፈን እኔ በፕሮቴስታንቶች አየሁ። በአካላት ይገለጻል። ራስ በአካላት ሊገለጽ ይችላል እንጂ ተሙ አካሉ እጁ እግሩ እንዴት ፊቱን ወይም ማንነቱን ሊሸፍነው ይችላል? ይገልጠዋል እንጂ የተሜ እጅ የእሱ መገለጫ ነው እንጂ መሸፈኛው ሊከልለው አይችልም። ልክ እንደዚያ ቅዱሳኖቹ ክርስቶስን የምናይባቸው okay መነጽሮቻችን ናቸው እንጂ ክርስቶስን የሚሸፍኑ መጋረጃዎች አይደሉም። መጋረጃዎች አይደሉም። ለዛ ነው አካል እነሱ እናንተ አካላቶቼ ናችሁ ብሎ እንኳን ሊጠራቸው ክርስቶስ አላፈረባቸውም። ቅዱሳን ፕሮቴስታንቶቹ ይሄን ራስ ከአካሉ ከብልቶቹ ከፋፍሎ ነጥሎ ለማስቀመጥና ለመነጣጠል የሚሞክሩ በጣም አሳዛኝ ፍጥረቶች ናቸው እና እግዚአብሔር አምላክ ማስተዋሉን ያድላችሁ። ለነተሙ ለነዘነበች ለነቶኒ የሆነው መዳን ለእናንተም ይሁን። መቼም ቢሆን የመዳን ጊዜ እና ረፍዶ ዘግይቶ ማለት ጌታ በደጅ ሆኖ ይጠብቃችኋል። ሁላችሁ እያንዳንዳችሁ ከደጅ ሆኖ የሚጠብቃችሁ ጌታ አለ እናንተ እስክትመለሱ ድረስ ማለት ነው እና የሚጠብቃችሁን ጌታ ለመቀበል ለመክፈት ልባችሁን ዝግጁ ከሆናችሁ እግዚአብሔር ደግሞ ወደ ልባችሁ ገብቶ የቀናውን መንገድ ይከፍትላችኋል ለማለት ነው። ተሙዬ በጣም ደስ ብሎኛል።
በጣም አመሰግናለሁ ያሬድዬ ስለመጣ ደስ ብሎኛል። ያሬድን ብዙ ለፍቷል እኔ ላይ እና ብዙ ሰዎችን ለፍቷቸዋል።
እኔማ ተሜ ተሜ ሁላችሁም እንኳን አደረሳችሁ። እንኳን እግዚአብሔር ይችን እድሜ ይችን ቀን ጨመረልን። እግዚአብሔር እንኳን እናንተን ወንድሞቻችንን ወደ ቤቱ ወደ በረቱ ሰበሰባችሁ። እናንተ ብቻ አይደላችሁም። እኔ እግረ እርጥብ ነው የምባለው። እኔ ምንድን ነው የምባለው? ጠፍቼ ስመጣ ብዙ ሰው ተመልሶ ጠበቀኝ። እኔ ነበርኩ ማለት ነው። በቃ እንዳትመለሱ ያደረኳችሁ እና ቤቲ የምትባሏም ትናንት ከ8 ዓመት የፕሮቴስታንት ህይወት በኋላ ተመለሰች። ይኸው ተሜም አሁን ደግሞ ቶኒስ እያሉ ነው እንደማየው።
ቶኒዬም ዜድም ዘንዬም ከኔ ቀድማ ብትሆንም ተመልሳለች። ከአንተ ጎን ያለች ህይወታችን
በቃ ጥሩ።
እኔ ጋር ደግሞ
እንኳን በሰላም መጣች።
48 ልጆች ደግሞ አሉ ገና የሚመጡ ወይ ለአኬ ወይ ለአንድ ሰው ልሰጣቸው የዘጋጀሁት አሉ ብቻ አሉ።
ተመስገን ነው ጥለን የመጣ ነው ህይወት ከዓለማዊም ህይወት እንምጣ ከሌላም ቤተ እምነት እንምጣ የመጣ ነው ለመሞት ነው የመጣ ነው። እንደ አባቶቻችን የአባቶቻችን ጸጋ በረከት እንዲደርስን ነው ሰማዕትነቱ። እንደነ ጳውሎስ፣ ጳውሎስ ተመችቶት ደልቶት በቃ ተንደላቆ ወይ በኮሌስትሮል ወይ በካንሰር ወይ በኩላሊት ወይ ምናምን ወይ ምናምን በምናቸው የሞተው በዛ አይደለም። ቅዱስ ጳውሎስ የሞተው ለክርስቶስ ፍቅር ሰማዕት ሆኖ ነው። የክርስቶስ ፍቅር በዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚያሸሽ አይደለም። ከእሳቱ፣ ከድንጋዩ፣ ከስለቱ፣ ከግርፋቱ፣ ከነዚህ ሁሉ በቃ ምንም የሚያሸሽ አይደለም። ከክርስቶስ ፍቅር የሚለየኝ ማን ነው? ሞት ነው፣ ረሃብ ነው፣ ጥማት ነው፣ ግርፋት ነው። ይህ ሁሉ ደርሶበታል ቅዱስ ጳውሎስ። ስለዚህ የዚህ ሁሉ አባቶቻችን ጸጋ በረከት ይደርባችሁ። የምንሰጣችሁ መስቀል ጠዋትም ተናግሬ የነበረ በእኔ ሌሊት በእናንተ ጠዋት ዮሐድዬ ገንዘብ አይሰጣችሁም፣ እኔም ገንዘብ አልሰጣችሁም። ዲያቆን መኳንንትም ምንም በቃ ማናችንም ገንዘብ የለንም የምንሰጣችሁ። ይልቁንም የምንሰጣችሁ ወደ እሳት ድረስ እስኪከት ድረስ ጽኑ የሚያደርገውን፣ የሚያስጨክነውን፣ የሚያበረታውን ኢየሱስ ክርስቶስ የሚለውን ስም እንሰጣችኋለን። መስቀሉን እንሰጣችኋለን። መስቀሉን አስነው ወደፊት መሮጥ ነው በቃ። ወደኋላ ወደፊትም ከኋላ የመጣውም ወደፊትም ያለው መስቀሉን ይዞ መሮጥ ነው። የምንሰጣችሁ መስቀል ነው። ምንም የምንሰጣችሁ ነገር የለንም። አናሞግሳችሁ፣ እንዲያው ከፍ ከፍ አናረጋችሁ፣ ቤት አንሰጣችሁ፣ መኪና አንሰጣችሁ፣ ገንዘብ አናሰባስብላችሁ። እንግዲህ የለንም፣ ምን እናድርግ? እኛም ስንመጣ የተሰጠን ገንዘብ አይደለም። ስንመጣ የተሰጠን መስቀል ነው የተሰጠን። ይህን መስቀልን ይዛችሁ ሩጡ ከኛ ጋራ። ሩጫችን እንትጋ። ጾማችንን በጸሎታችን፣ በጾማችን፣ በሱባኤዎቻችን፣ በምህላችን እንገናኛለን። ነጫጭ ልብስ ለብሰን በቤቱ ቅዱስ ቁርባኑን እየበላን እየጠጣን፣ ስጋውን ደሙን እየበላን እየጠጣን እንገናኛለን። በቤቱ ቅዱስ የሆነውን ሰላምታ፣ የፍቅር ሰላምታ ሰላም የተባባልን እንገናኛለን። ሕማሙን ግርፋቱን ለማሰብ በስቅለቱ በዕለተ ዓርብ ደግሞ እየተገናኘን ደግሞ ሐዘናችንን እያለቀስን መከራውን ሕማሙን እያሰብን ወዮ ስለኔ ሞትክ፣ ወዮ ስለኔ ደማህ እያልን ደግሞ ሕማሙን ፍቅሩን ደግሞ የምናስብበትን በዛ ደግሞ እንገናኛለን። የምንሰጣችሁ ይህንን ነው። ቤተክርስቲያናችን የሰጠችን ጾም፣ ጸሎት፣ ስግደት፣ ሱባኤ። በቃ እንግዲህ ጾም ተፈቶ ሌላ ጾም ሊገባ ሲል ነው የመጣችሁት። በቃ እንደዚህ ነው። ምንም ከጾም ጾም ከጾም ጾም ነው የምትሻገሩት። በቃ ከጸሎት ጸሎት፣ ከሱባኤ ሱባኤ፣ ከቀኖና ቀኖና፣ ይሄ ነው። ምንም መስቀሉ ላይ ያለው ይሄ ነው። መስቀል ላይ ምቾት የለም። መስቀል ላይ ምራቅ ይተፋል። መስቀል ላይ ይመታል። መስቀል ላይ ይቸነከራል። መስቀል ላይ ግርፋት አለ። መስቀል ላይ የእሾህ አክሊል መድፋት፣ ምቾት የለም። መስቀል ላይ የምንሰጣችሁም ይህን መስቀል ነው። ተንደላቃችሁ የምትኖሩበት አይደለም ክርስትና። የአባቶቻችን ጸጋ በረከት ለእኛ የሚሆንበት የምንመኝበት ሰማዕትነት አያምልጠን እያሉ እዛ እኮ በእሳት እኮ መነኮሳቱን እኮ አስረው በቤት ውስጥ እሳት ለቀቁባቸው ሲባል እንዴ እኔን ሰማዕትነት ሊያመልጠኝ ነው፣ የአባቶቼ ጸጋ በረከት ሊያመልጠኝ ነው እያሉ እየሮጡ ወደ እሳት የገቡባት እችን እምነት ነው የምንሰጣችሁ። ስለዚህ በርቱልን። እንኳን ደህና መጣችሁ፣ ግን በርቱልን። ወገባችሁን ጠበቅ አድርጉ። መስቀላችሁን እሰሩ። መስቀላችሁን ተሸክማችሁ መስቀላችን ተሸክመን ሆሳዕና እያለን በእግዚአብሔር ስም የመጣው እርሱ ኢየሱስ ክርስቶስ ብሩክ ነው እያለን ብሩክ ዘይመጽእ እያለን የመጣ በእግዚአብሔር ስም የመጣ እርሱ እግዚአብሔር የሆነ ብሩክ ነው እያለን ደግሞ ቀራንዮን እያሰብን፣ ቃና ዘገሊላን ብቻ አይደለም፣ ቀራንዮን ደግሞ እያሰብን የምንበረታባት ሕይወት ናት ክርስትና። እንኳን በሰላም መጣችሁልን፣ በርቱልን። ሁላችንም የቅዱሳኑ ጸሎት ሁሉ አጥር ሆኖ የጠራችሁ የተክለ ሃይማኖት የእነዚህ የቅዱሳን አባቶቻችን የነ ጳውሎስ፣ የነ ሉቃስ፣ የነ ዮሐንስ፣ የነ ማቴዎስ፣ የነ ጴጥሮስ፣ የነዚህ ሁሉ አባቶቻችን ጸሎት እሳት ሆና ትጠራችሁ፣ እሳት ሆና ትጠረን፣ ከክፉ ነገር ትጠብቃችሁ፣ በእምነት ታጽናችሁ። የሚያስጨክነው የሚያበረታው አብ ወልድ መንፈስ ቅዱስ፣ የሚጠራው የሚያነጻው የሚያበረታው ጥበብ ሚስጥር የሚገልጠው አብ ወልድ መንፈስ ቅዱስ ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። በዚች እምነት ያበርታን። ብዙዎች ደግሞ እንዲመጡ ተግተን እንጸልይ፣ ተግተን እንስራ። ያገለገላችሁ እነ ዮሐድዬ፣ እነ ቴዎሲስ፣ እነ አኬ፣ እነ ኢዮባ፣ እነ ዲያቆን መኳንንት፣ እነ ዲያቆን ናታኒም፣ እነ ልደትሻ፣ እነ ዘማርያም፣ እነ ታላቁ ጅብሪል፣ በጣም እህቶቻችን ድንቅ እነ ትንሿ፣ እነ ማማዬ፣ እነ ቤቲ፣ አረ ብዙ ብዙ፣ እነ ኪያ፣ በጣም ብዙ ታላላቅ ወንድሞቻችን ያስተማራችሁን እንደዚህ ያበቃችሁን መምህራኖቻችን ይኸው እነ ዲያቆን አሸናፊም ሁላችሁንም ስላስተማራችሁን ታግሳችሁ ስለመከራችሁን፣ እንደ ታላቅ ወንድም ስለተቆጣችሁን፣ ይኸው ፍሬያችሁ እየፈራ ነው እና በርቱልን፣ በርቱልን፣ እየበረታችሁ አስተምሩን። የሁላችሁም በረከት ትደርብኝ። የአብ የወልድ መንፈስ ቅዱስ ቸርነት ምሕረት፣ የእመቤታችን ጸሎቷ ቃል ኪዳኗ፣ የቅዱሳን ሁሉ ጸሎታቸው፣ ቤተክርስቲያን ሕያዊት ናት። ዛሬም ድረስ ይሰራል። ዛሬም ድረስ የእግዚአብሔር መንፈስ፣ ዛሬም ድረስ የአባቶቻችን በረከት ይሰራል ብለን የምናምነው አምላክ የሙታን አምላክ አይደለም፣ የህያዋን አምላክ ነው የምናመልከው አምላክ። አብርሃም ማን ነው? ሙሴንና ኤልያስን በደብረ ታቦር ያናገረ አባትና አምላክ ነው ያለን ኢየሱስ ክርስቶስ ይባላል። ያበቃለት ቅዱስ የለም። አበቃለት የሚባል በእግዚአብሔር ዘንድ የለም፣ የለም። ለእግዚአብሔር የታመነ አገልጋይ አበቃለት ልንል ነው? ምንድን አበቃለት? ይህ ስንፍና ቃል ነው። ይልቁንም ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ ወደሚሻለው፣ ቅዱስ ጳውሎስ እንዳለው ዛሬ በድንግዝግዝ እናያለን፣ በኋላ ግን እንዳለ፣ ዛሬ ከእውቀት ከፍዬ አውቃለሁ፣ በኋላ ግን ደግሞ እንዳለ ወደ ተሻለው ልኖር ካንተ ጋር ልኖር ናፍቃለሁ፣ ልመጣ ናፍቃለሁ፣ ልሄድ ናፍቃለሁ፣ የተሻለ ነውና እንዳለ ማለት ነው። ወደ ተሻለ ህይወት ነው የሄዱት። ህያዋን ናቸው። በረከታቸው ጸሎታቸው ከኔም ከእናንተ ጋር ትሁን። በዓሉ የሰላም የፍቅር ያርግልን። እግዚአብሔር ይስጥልኝ። ካረዘምኩባችሁ ይቅር በሉኝ። እንዲያው ደስ ስላለኝ ነው። ራሴን መቋጠር አቅቶኝ ነው።
ያሬዲ አንተ ብታረዝም ራሱ ደስ የሚለው አንድ ብቻ ቃል ገባላለ። ያሬዲ ኢትዮጵያ ስትመጣ የሰርግ ዕለት ነጠላ ለብሻ አብሬ ነው የምሆነውና እሱን ነገር ቃል ገባልሃለሁ። በአንድ መንፈስ ሆነን።
አሀ፣ የሰርግ ዕለትማ ሁላችሁም አንድ አይነት ለብሳችሁ ነው የምትዘምሩት። ደርሷል እኮ እናንተ፣ ቀርቧል እኮ ቀኑ። ስለዚህ ለተምዬ ነጠላ እንገዛለን፣ ለተምዬ መጽሐፍ ቅዱስ እንገዛለን። ለዘነበችም ኢትዮጵያ ላገኘናቸው ወደ ክርስትና ለመጡ ቅዱስ ያለብን ነገር እናደርጋለን። ሌላ ምን እንገዛለን? የምንሰጣቸው ነገር ስለሌለ የነጠላችንን ሰተናቸው ከኛ ጋር እንዲያስቀድሱ፣ እንዲበረቱ፣ መስቀል እያርገው አምልኳችን አብረን እንፈጽም ነው ምኞታችን። እግዚአብሔር ይመስገን ለዚህ ያበቃል።
አሜን። ያሬድዬ ያው እውነት ሲገባ የሚናደድ ሰው የለም። የሚናደደው ሰይጣን ነው። እውነት ሲገባ የተናደደ ሰው ካለ ድንገት በውስጡ ሰይጣን ያለበት ሰው ነው ብዬ ነው የማስበው። ያኔ የሰርግ ዕለት በጣም እንዴት እንደሚሆን አላውቅም። አምልጡ ብያለሁ እኔ ከዚህ ጨለማ የገባችኝን ጥቂቷን እውነት አወራለሁ እንጂ መምህራኖች አሉ። ከዚህ በፊትም በተደጋጋሚ አውርቼዋለሁ። ያሬድዬ ለ debate ለአቅመ debate አልደረስኩም። ለአቅመ debate የማልደርስበት ትልቁ ምክንያት ምንድን ነው? እኔ ገና ተማሪ ነኝ። ግን የገባኝን እውነት ለምን ይሄን ነገር ታደርጋላችሁ? አሁን አረገች የሚለውን ማርያም አረገች ሲባል ግራ ከገባቸው እነሱ ይነጠቃሉ። ገብቷል ያሬድዬ? ሚስትና ባል አብረው ቁጭ ብለው ወይ ባል ያርጋል ወይ ሚስት ታርጋለች ተብሎ የሚታመን ሀመኔታ አለና የእሱን ማድረግን ያረጋገጠ ሰውዬ የአምላክን እናትን ድንግል በድንግልናዋ ጸንሳ የወለደችን እናትን ለምንድን ነው የማትቀበሉት? አንተስ ደግሞ ንጥቀት የምር መጽሐፍ ቅዱሳዊ ነው ወይ የሚል ጥያቄ ነው የጠየቁት። መመለስ አቅቷቸው ነው እንትን ያልነው እና በጣም ደስ ብሎኛል ስላገኘኋችሁ ሁላችሁንም። ማምለጥ ይሆንላችሁ፣ እንዳን እናምልጥ ነው ምለው። ቶኒዬ ወደ አንተ ልሂድ። ያሬድ ድምፅ ሰምቶ ስለማያውቅ ወደ አንተ ልሂድ።
ታሜ ሰላም ብያችኋለሁ ሁላችንም። ጠዋት ተገናኝተን ነበረ። ጠዋት ተገናኝተናል ከያሬዶ ጋር እናወራለን ብዙ ነገር። ያሬዶ እማራለሁ፣ የምታስተምረኝ ነገር አለ፣ የሚጠይቅ ነገር አለ። አሪፍ ነው። ከወንድሞች ጋር በውስጥ ብዙ የሚያስተምሩኝ ስላሉ ብዙ ምርጥ ወንድሞች አሉ። ጸጋ ይብዛላችሁ፣ እንወዳችኋለን። ቅድም ዮአዴ ሲያወራ የነበረው ከዚህ ቤተ ክርስቲያን ውጣ እንጂ የትም ብትገባ ሐሰተኛ ነቢይ ሆነ እውነተኛ ሆነ የትም church ብትገባ ደንታ የላቸውም። በቃ ችግር የለም። ከዚህ ቤተ ክርስቲያን ማውጣት ብቻ ነው የሚጠበቅና እንደዛ ነው በዚህ በኩል ያለው ነገር። ከኦርቶዶክስ ውጣ እንጂ በቃ ድነሃል። የትም የትም ብትሄድ በቃ የራስህን church መክፈት ትችላለህ። የፈለግከውን ማድረግ ትችላለህ። ከዚህ ቤተክርስቲያን ከወጣ በቃ ድነሃል። ኦርቶዶክስ ብቻ ነች ማትድነው። እና ይሄ ደግሞ ለኦርቶዶክስ ያለው ጥላቻን እንጂ በመጽሐፍ ቅዱስ ላይ ያልተመሰረተ ወንጌል፣ ሁለት ወንድሞች አንድ guest ላይ ሆነው ሁለት ወንጌል፣ ሶስት ወንጌል፣ የተለያየ ወንጌል የሚሰብኩበት ወንጌል የራሳቸው ሳይስማሙ ወንጌል ሊሰብኩ አይችሉም። አንድ ሰው ሁለት ሰባኪ ለራሱ መስማማት አለበት። ቅድሚያ ላልዳነው ሰው፣ ለዓለማዊ ሰው ለመስበክ ራሳቸው መስማማት አለባቸው። ያልተስማሙበትን ራሳቸው የሚፋጩበትን ወንጌል መስበክ አይችሉም። ቃለ ሕይወትና መካነ ኢየሱስ ቤተክርስቲያን መስማማት አለባት። ቅድሚያ ለኦርቶዶክሳውያን፣ ለካቶሊካውያን ለመስበክ፣ ለሙስሊም ለመስበክ በቃ ሁለቱም church የተለያየ የመዳን መንገድ ነው ያለው። መካነ ኢየሱስና ቃለ ሕይወት በምንድን ነው የምትገናኙ? በምንም አትገናኙም። የመዳን ትምህርታቸው የተለያየ ነው። የትኛው ነው okay የሚያድነው ወንጌል? የመካነ ኢየሱስ ወይስ የሙሉ ወንጌል፣ የቃለ ሕይወት? የለም። በቃ የተለየ ኢየሱስ፣ የተለየ ወንጌል ነው ያለው። ስለዚህ እኔ ግራ ስለገባኝ እውነተኛውን መንገድ መርጬ ያለው የሚቀሩኝ ነገሮች አሉ፣ እየተማርኩ ነው። ምን እንደሚያምን ምን ላይ እንደቆምኩ ማወቅ ስለሚፈልግ ትምህርት ላይ ነኝ። ራስን በትምህርት እያሳደግኩ ነኝ። ጸጋ ይብዛላችሁ። Thank you። እንወዳችኋለን ኦርቶዶክሳውያን። ጸጋ ይብዛላችሁ። ብዙ ነገር አስተምራችሁናል።
ያሬዲ የምትለው ነገር አለ?
እኔ እንግዲህ አልነበርኩም ታውቃላችሁ። ያው በሱ ምክንያት ወጣ ብዬ ነበርና ቶኒን አላውቀውም። ድምፁ አዲስ አልሆነብኝም። በእርግጥ ግን ጠዋት ነው በእኔ ሌሊት በእናንተ ጠዋት ነው ያገኘሁት እና ከስር ላይ በጣም ብዙ ሰዎች ቶኒ ሊማር ይፈልጋል፣ ቶኒ በጣም ጥሩ ልብ አለው፣ አውራው እያሉት ሲሉኝ ጥቂት ደቂቃ ሰጥቼ አውርተን ነበርና በውስጥም እንገናኛለን ተብለን እግዚአብሔር ቢፈቅድልን አውርተናል። ቶኒ ወንድሜ በርታ፣ ወንድማችን። በቃ የእኛ ትልቁ መልእክት እናንብብ ነው። በቃ እናንብብ፣ እናንብብ፣ እናንብብ። ባነበብን ቁጥር ኦርቶዶክስ ነው የምታገኟት። ባነበብን ቁጥር ወደ አባቶቻቸው ወደ ጥንታዊቷ ስንሄድ፣ ወደ ቀደመችው first century፣ second century፣ third century እያለን ወደኋላ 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 እየሄድን ስንሄድ የምናገኛት ይችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው የምናገኛት። ኒቂያ ጉባኤ፣ ቁስጥንጥንያ ብንል፣ ኤፌሶን ብንል በዛ የተሰበሰቡት አባቶቻችን መነኮሳት፣ ጳጳሳት፣ ዲያቆናት የነበሩ ናቸው። ይህን ከየት አመጡት እነዛ አባቶች? ይህን ስልጣነ ክህነት ከየት ያዙት ቢባል ከነ ጴጥሮስ ከነ ማርቆስ በሐዋርያ ቅብብሎሽ ያዙት እንላለን። ኒቂያ ጉባኤ እንቀበላሉ ያለ ሰው የኒቂያ ጉባኤ የተሰበሰቡትን አባቶቻችን ክህነታቸውን መቀበል አለበት። ስለዚህ ክህነትን የጀመሩት እነሱ አይደሉም ማለት ነው። ከአባቶቻችን ከሐዋርያቱ ቅብብሎሽ ያገኙ ናቸው። ይኸው ዛሬም ድረስ በእኛ ቤተክርስቲያን ይኸው ቅብብሎሽ አለ። ስለዚህ በርቱ፣ በቃ እናንብብ፣ እናንብብ፣ እናንብብ። ባነበብን ቁጥር እያደግን በእውቀትም በጭንቅላትም እያደግን ከተከታይነት ወተን ከቲፎዞነት ወተን ማንበብ ነው፣ መጠየቅ መመርመር ነው፣ search ኣችንን ማድረግ ነው እና በጣም ደስ ብሎናል። እግዚአብሔር ይመስገን። ቶኒዬ ወንድማችን የምናግዝህ ነገሮች ይኖራሉ ብዬ አምናለሁ። ታላላቅ ወንድሞች አሉ እዚህ እንደምታውቅ ምንም ከኔ የተሻሉ የኔ አስተማሪዎች አሉ እና እነ ልደት የሌሎችም በጣም ብዙ አሉ። ብርቱ ብርቱ እና ከነሱ ጋርም በደንብ ተገናኝ። እኔ ደግሞ ታናሽ ወንድም ነኝ ከሁሉም ያነስኩ። ከነሱ የተረፈች ካለች ደግሞ ከኔ ጋር አብረን እንበላታለን ተሰብስበን እና እግዚአብሔር ይፍቀድልን ይርዳን። አይዞ በርታ ወንድም አለም፣ እናግዝሃለን።
እሺ፣ አመሰግናለሁ።
ራሴን በትልቁ ያደረግኩበት ምክንያት ምንድን ነው? በቅርቡ ከያሬድዬ ጋር አሁን ከሱባኤ ከተመለሰ በቴሌግራም ደውዬለት አግኝቼው እዚህ መጽሐፍ ላይ እንቆያለን ብዬ አስባለሁ። እዚች መጽሐፍ ላይ ይሄ የ2015 የታተመ የ2017 እቅድ ቤተክርስቲያን እንዴት እንደምትመሰረትና እንዴት ቤተክርስቲያን በአንድ ቀን አንድ ሰውን ወንጌል ተሰብኮለት በአንድ ቀን እንዴት ወንጌል መስበክ እንዳለበት እኔ አንብቤ ጨርሼዋለሁ መጽሐፉን። የአሰልጣኞች መጽሐፍ ነው። ይሄ የ Great Commission ነው። ማንም ሰው ጋር የለም። አስተማሪዎች ጋርና አሰልጣኞች ጋር የሚኬድ ነውና ብታዩት በብዙ የምትስቱ የሚሳትበት ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ እንደተባለ ኃይልን ሳይቀበሉ ወዲያው ዛሬ ኢየሱስ ጌታ ነው ብለህ ሰብከው ስለምንም ሳያውቅ ወጥቶ ኢየሱስ ጌታ ነው የሚል እንደ ትላንትናው አይነት ስህተት፣ ሶላ ማለት ምን ማለት ነው? አምስቱ ሶላዎችን ንገረኝ ሲባል ነብይ ሶላ፣ ፓስተር ሶላ፣ ሐዋርያ ሶላ ብሎ እንዳወራው ሰው እንደዛ የሚስቱ በዚህ ቤት ውስጥ የሚወጡ ይህንን አስተምህሮ ይዘን የምንወጣበት ትክክለኛ የወንጌላውያን ህብረት በ Great Commission ውስጥ ያለ የወጣ መጽሐፍ ነው። በዚህ ጉዳይ ያሬድዬም ያግዘኛል፣ እነ ልደትም አሉ፣ እነ ፈለገም እነ ኢዮብም ሌሎችም ወንድሞች አሉና ይህን መጽሐፍን አንብቤዋለሁ። በቅርቡ ይዘነው እንመጣለን። በዚህ በቅርቡ ይዘነው ስንመጣ ይሄ መጽሐፍ ቤተ ክርስቲያን አመሰራረትን የቤተ ክርስቲያን ተከላ ጅማሮ ነው የሚለውና የቤተ ክርስቲያን ተከላ ቤተ ክርስቲያንን ዝም ብለህ በየአቅጣጫው የመትከል ስራ መሰራበትን እንትን ነውና ቤተ ክርስቲያን ማን ነው የሚተክለው? እነማን ናቸው ስልጣን ያላቸው? ቤተ ክርስቲያን ለመትከል ማን ነው ፍቃድ ያለው የሚለውን አብረን በወንጌላውያን ውስጥ ያለውን እንትን ይዤ እመጣለሁ። በዚህ ጉዳይ በደንብ ቢያንስ የአንድ ሳምንት topic ነው። በሱ ጉዳይ ላይ እናወራለን እና ከዚህ ላይ በተያያዘ የምናወራው እኔ ከፕሮቴስታንት ወደ ኦርቶዶክስ የሄድኩ ወንድማችሁ ነኝ። ትምህርት እየተማርኩኝ ያለውኝ ወንድማችሁ ነኝ። ላስተምር ሳይሆን የገባኝን እውነት ማውራት፣ ሊያስተምሩ ያሉትን ሰዎችን ደግሞ ከጎናቸው ሆኜ በመማር ማገዝ ያለብኝን ነገር በማገዝ ከነሱ ግን ብዙ መማር ወንድም ነኝ። አንዳንድ ሰዎች በዚህ platform ዛሬ ተጠምቀው ትላንትና mic ይዘው ኢየሱስ ጌታ ነው ሲሉ የነበሩ ሰዎች አሉ። ከዚህ መጽሐፍ አንጻር ልክ ናቸው፣ ከዚህ ተከላው አንጻር ልክ ናቸው። ይሄ እንደ መጽሐፍ ቅዱስ ልክ ነው ወይ የሚለውን ትምህርት ይዘን እንመጣበታለን። በዚህ ጉዳይ እናወራለን። ለምን ቢባል መጽሐፍ ቅዱስን ያነቡታል፣ ነገር ግን አያውቁትም። መጽሐፍ ቅዱስ ስንት ነው በሚል እንኳን ገብተን ከዚህ በፊት topic ኡ ላይ ያሬድዬ ያስታውሰዋል። እኔ በዛው ቤት እያለውኝ መጽሐፍ ቅዱስ ቁጥሩን እንኳን አያውቁትም። መጽሐፍ ቅዱስ ስንት ነው? ደግሞ መጽሐፍ ቅዱስን ማን ሰጣችሁ? መንፈስ ቅዱስን ታውቁታላችሁ ወይ? መንፈስ ቅዱስን ለምን ትሰድቡታላችሁ? በሚል በብዙ ነገር ስንመጣ ብዙ topic ኡ ላይ መልስ አልመለሱልንም። በዚህ ጉዳይ እንመጣለን። ይሄ የአብያተ ክርስቲያናት የ Great Commission Ministry ኢትዮጵያ እንደ ኢትዮጵያ ያለ ትክክለኛ መጽሐፍና ትክክለኛ አሰልጣኞች ደብተር እንትን መጽሐፍ ነው። በዚህ ጉዳይ ላይ እናወራለን ስለ መጽሐፍ እንትን። ከዛ በኋላ ደግሞ ስለ አራት መንፈሳዊ ህጎች ታውቃለህ የሚል ስለ አራቱ መንፈሳዊ ህጎች የሚያውቅ አገልጋይ ካለ በተለይ በወንጌላውያን አብያተ ክርስቲያን ውስጥ በአስተዳዳሪነት የሚኖሩ የካውንስሉ መሪ ሊሆን ይችላል፣ ሌሎችም ይሆናሉ። ገብተው ማስተማር የሚችሉ ሰዎች ካሉ በዚህ ጉዳይ አንብበን እኛ በመረጃ እንጠይቃለን። በዚህ ጉዳይ ላይ እንቀጥላለን ማለት ነው። ያሬድዬ በዚህ ጉዳይ ታግዘኛለህ ብዬ አስባለሁ ወንድምነት።
እሺ፣ እግዚአብሔር ይፍቀድ እና እንተጋገዛለን። ችግር የለውም። ቴዎሲስም አለ፣ እሱም በሰፊው ያግዘናል ብዬ አስባለሁ። ብዙ ሊሰሩ የሚገባቸው ነገሮች አሉ። ብዙ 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 እና በፕሮቴስታንቱ በእስልምናው በጣም ብዙ ሊሰሩ የሚገቡ ነገሮች እንዳሉ ይሰማኛል። አገልግሎት የሚቆም አይደለም። ስለዚህ ሩጫ ነው ሁሌም እና እግዚአብሔር ይፍቀድልን። ጥሩ ነገር ነው ተምዬ ያመጣልን። በተለይ ሁሉ ጋር ያልደረሰ ግን ለውስን ሰዎች ለአሰልጣኞች ተብሎ ለ leadership ለመሪዎች ተብሎ የሚጻፉ እንትኖች በጣም ብዙ ትክክለኛ እንደው ሚስጥራትን የያዙ ናቸው። የአንድን ድብቅ የሆነ እምነትን ድብቅ ዓላማና ስለዚህ መጽሐፉ እጅ ላይ መግባቱ ጥሩ ነገር ነው። በደንብ እናያለን፣ በደንብ እንመረምርበታለን። ርዕሶቹንም እያየን ከቀደመችው ቤተክርስቲያን አንጻር ይህ አግባብ ነው ወይ፣ ከመጽሐፍ ቅዱስ አንጻር ይህ አግባብ ነው ወይ የሚለውን እያየን ቀኖና፣ ዶግማ፣ ቅዱስ ትውፊት በሚለው እየመዘንን ወደፊት እንሄዳለንና አሪፍ ሀሳብ ነው ተምዬ። ቴዎሲስ ሀሳብ ካለው ይስጥና ቀጥላለን።
ቴዎሲስ ወንድምነት የለም መሰለኝ አርጓል። ቅድም ናሼ አርገው ነበር ብዙዎቹ።
ድምጽ
ጴንጤ ከሆነ ሰምተሃል ያሬድ የእሱን ነገር ቴዎሲስ አርገሃል።
ቴዎሲስ I think network ይዞታል መሰለኝ።
እሺ ተነጥቆ መስሎኝ ነበር። እሺ።
ዲያቆን ቴዎሲስ አታውቁም እንደ ተምዬ?
አረ በጣም ነው የማውቀው እንዴ። የመጀመሪያ ሉተርን አብሮ ሲቀጠቅጥ አብሮ የቆየ ወንድማችን ነው።
ሰላም ለእናንተ ይሁን። ዋላችሁ። ተሜ ወንድምነት እንኳን አደረሰ ለዛሬዋ ለተቀደሰች ዕለት።
እንኳን አብሮ አደረሰን። ሳሮን እየወድ
እንኳን አደረሳችሁ ሁላችሁ። መዝሙር ያሬድ እንዴት ነህ? እንኳን አደረሳችሁ። አላ
እንኳን አደረሳችሁ ተሙዬ።
ቤኪዬ እህትንም አይቻት ነበር። እንኳን አደረሳችሁ ሁላችሁንም። ቤኪዬ ደስ ብሎኛል። ቤተክርስቲያን አይቻችሁ ነበር።
ሰሚነች ነበር።
ሰሚነሽ ያውም ሰሚነሽ።
እንኳን አብሮ አደረሰን። በጣም ደስ ብሎኛል። ያው በአካል አገኛቸዋለሁ። እውነት ቤኪ ሳሮንዬ፣ ሶስናንም ዘዊዬንም አንተንም በአካል አገኛቸዋለሁ።
እንመጣለን። Already በቃል በገባነው መሰረት አሁን እኮ ተፈታ ጾሙና ተዘጋጅ፣ እንመጣለን።
እሺ።
ሶስቱም ቤተሰብ ናት ታውቃለህ። ከዝናትና አንተም
እሺ ወገኖች፣ እሺ። ሳራ አስገባኝ ተመስገን ብለሽኝ ነበር። ሳራ እንኳን ደህና መጣሽ።
እሺ እንዴት ናችሁ? ሰላም ለእናንተ ይሁን። ደህና ናችሁ?
እግዚአብሔር ይመስገን። ጥያቄ አለኝ ብለሽ ነበር።
እንኳን አደረሳችሁ።
ከየት ቤተ እምነት ሳራ? እንኳን አብሮ
የተዋህዶ ልጅ ነኝ። ጥያቄ እንኳን ያው ለዲያቆን ያሬድ እንትና መዝሙረ ነው ያሬድ እና ማለት ላመሰግነው እንጂ ሌላ ጥያቄ እንኳን አይደለም። ስለሚያስተምረው ሁሉ ነገር ላመሰግነው ስለፈለኩ ነው። ሁል ጊዜ ሲያስተምር ሁሉ ነገር እንትን እላለሁ፣ ግን እንደዚህ እድል ስላላገኘው ዛሬ ደግሞ በአንተ ቤት እግዚአብሔር ይመስገን ላመሰግነው ስለፈለኩ ነው። ለዛ ነው የገባሁት። ደቂቃ አንዴ ጠብቁኝ፣ ቆይ ስራ ላይ።
ሳርዬ በጣም እግዚአብሔር ያክብርልኝ። እኔ ምስጋና እፈራለሁ፣ እሸሻለሁ። በጣም የምሸሸው ነገር ቢኖር አድንቆት፣ ምስጋና፣ ሙገሳ በጣም ነው የምሸሸው። ደካማ ስለሆንኩኝ ትዕቢተኛ እንዳያረገኝ፣ ተመጻዳቂ እንዳያረገኝ፣ እንዳይወጣጥረኝ፣ እንዳያስወፍረኝ። አሁን ቀጫጫ መሆን ይሻለኛል፣ በኋላ ወፍሬ ቆዳይም እንዳይጠበኝ ብዙ እሱን ነገር አልወደውም እግዚአብሔር በሚያውቀውና በቃ በጸሎት አስቡን። ያ ነው እኔም ላስባችሁ እናንተም አስቡን። እግዚአብሔር ፍጻሜያችን ያሳምርልን። አሁን የተናገረ አንደበታችን ነገ እንዳይስት እግዚአብሔር ይርዳን። ከቤተክርስቲያን እጆቻችን፣ እግሮቻችን፣ ሐዋሳቶቻችን ሁሉ ተነቅለው እንዳይወጡ እግዚአብሔር ይርዳን። ለዚህ ነው ቤተክርስቲያን ደስ የሚለው ነገር። ለምሳሌ ተምዬ ጥሩ ቢያስተምር በስመ አብ በቃ ያዘው በለው በለው በቃ ምናምን የለም። በቃ ካስተማረ በኋላ ቃለ ሕይወት ያሰማ አለቀ። በአጭር በሶስት ቃል በአራት ቃል ቃለ ሕይወት ፈርምልኝ እንዲሆን የለም። በቃ ቃለ ሕይወት ያሰማል። እልቅ እስር በጣም በቃ በሚገርም መልኩ ዝማሬ ተዘምሮ ከሆነ በቃ ዝማሬ መላእክት ያሰማልን። በቃ ለምን ሌላ ምንም እኛ ማንረባ ማንጠቅም ደካሞች ነን። እግዚአብሔር በጸጋው የሸፈነን ኃጢአተኞች፣ ወራዶች። ለዚህ ነው እኛ ቅዱሳን ቅዱሳን አንባባልም። እንደምታዩት ለምን ህሊናችንን የሸጥን የህሊናችን ያታለን አይደለንም። ቅዱሳን ብዬ ደግሞ ራሴን ልጥራ ቅዱስ ነኝ ልበላችሁ፣ ጻድቅ ነኝ ልበላችሁ፣ ያወኩት ህይወቴን፣ ቅጥፈቴን፣ ሌብነቴን፣ ውሸታምነቴን፣ አታላይነቴን፣ አመንዝራነቴን፣ ሰካራምነቴን፣ ውሸታምነቴን፣ ሃይማኖተኝነት እያወኩኝ ነው ቅዱስ ምለው። ስለዚህ ማንም የቆመ ቢኖር የቆመ ቢመስለው እንዳይወደቅ ይጠንቀቅ። ፍራ እንጂ የትዕቢትን ነገር አትናገር እንደሚል ሮሜ ላይ። በቃ እግዚአብሔር ሁሌም በፍርሃት ነው። እግዚአብሔር የሚፈቀርም የሚፈራም አምላክ ነው። እዚህ በቅዳሴያችን ላይ ምን እንላለን መሰላችሁ? እግዚአብሔር ለኛ ለምንወደው፣ ለኛ ለምናከብረው፣ ለኛ ላመንነው የሚበላ እሳት ነው ይላል። የምንበላው እሳት ነው። ለማያምኑት ግን ሲበሉት የሚያፍገመግማቸው የሚያቃጥላቸው እሳት ነው ይላል። እኛ ግን በፍቅር በላ ነው ጠጣ ነው ይላል። በቃ በፍቅር በላ ነው ጠጣ ነው። ለእኛ በፍቅር የምንበላው የምንፈራውም አምላክ ነው፣ ደግሞ የምናፈቅረውም አምላክ ነው። ስለዚህ እግዚአብሔር ከምን ከምን እንዳነሳን ከምን ከምን እንደሰበሰበን እኛ ቤታችን፣ ህይወታችን፣ የንስሐ አባታችን ከሁሉ ደግሞ ከማይሰወረው ደግሞ ከሱ ፊት ሁሉ የተገለጠ የሆነ እግዚአብሔር ያውቃል ህይወታችን፣ ድካማችን እና እግዚአብሔር አክብርልኝ። ማስቆም ፈልጌ አይደለም ግን
እሺ አቆማለሁ። ችግር የለም። ትክክል ነህ። አዎ ትክክል ነህ። ግን ልታገባ ነው የሚል ወሬ ስለሰማሁ ያው ደግሞ ትዳሩ እግዚአብሔር እንዲያሳካና ያው ስጦታው መግዛት ስለምፈልግ ነው። መቼው ነው ሰርጉ? እኔ ያው ውጭ ስለምኖር ደስ ብሎናል። እኛ የተዋህዶ ልጆች ደስ ይለናል። እግዚአብሔር ለቅዱስ ቁርባኑ ያደርሳችሁ። ባልተቤት ጋር ያው ነው የሚባለው። ብዙ ወሬ አልችልም፣ ይቅርታ አድርጉልኝ።
አሜን አሜን። ኧረ አሜን። በደንብ እንዘምራለን። እግዚአብሔር በሰላም ያደርሰን። እንግዲህ ጊዜው ቀስ ሲቃረብ እነግራችኋለሁ። ኢትዮጵያ ነው የሚሆነው እግዚአብሔር ቢፈቅድ፣ እግዚአብሔር ከረዳን ኢትዮጵያ ነው የሚሆነው። በጣም ሰፊ መርሃ ግብር ይኖረናል። ሁላችሁንም አገኛችኋለሁ። ነጫጭ ለብሳችሁ እና እንግዲህ ለዛ ክብር እኔንም ሁላችንም ያብቃን፣ እግዚአብሔር ይፍቀድልን።
ፍፄ ግን ደስ ብሎኛል። ሁላችሁንም ዛሬ ፕሮቴስታንቶች የሚፈሩት ርዕስ ንጥቀት መሆኑን አውቄያለሁ። ንጥቀትን ይፈሩታል። ደግሞ ማርያም አረጋለች ወይ አላረገችም ወይ የሚለውን እሱንም ይፈሩታል። የምፈሩት ርዕስን ገና ይዘን እንመጣለን። ብዙ ርዕሶች አሉ። በብዙ ርዕስ እናወራለን። ለዛሬ ግን ሁላችሁንም ወዳችኋለሁ። ያልተናገረ ሰው ካለ ተናግሮ በዘጋው ደስ ይለኛል። ያሬድዬ
ሀሳብ እሺ ተምዬ በቃ እህቶቻችን ወንድሞቻችን እዛ ያሉት ይናገሩና ባለፈው የሚገርም ተምዬ እኔ ይህችን ተናግሬ ላቁም። ባለፈው ከጾሙ ከመጋቱ በፊት ቲክቶክ ከመዝጋቴ በፊት በቃ ጸልዩልኝ እንግዲህ እግዚአብሔር ባለፈው ያው ሀዘን አጋጠመኝ ትዝ ይላችኋል። ሰርጌን አስቤ አልሆነም፣ ወንድሜ ማረፈ አልሆነም። አሁን ደግሞ እግዚአብሔር ከፈቀደ ቤተሰቦቼ የሚጽናኑበት ጥቁራቸውን አውልቀው ደግሞ ነጭ ለብሰው እግዚአብሔርን የሚያመሰግኑበት በተለይ ለእናትና ለአባቴ ትልቅ የደስታ ቀን ነው የሚሆነው ብዬ አምናለሁ እና እሱን ተናግሬ በውስጥ እኔ በሬ እገዛለሁ፣ እኔ በግ እችላለሁ፣ እኔ ዶሮ ያለም ሰው አለ ብታይ ከልባቸው ማለት ነው። እኔ ዶሮ እገዛለሁ፣ እኔ ካባ አሰፋለሁ። በጣም ብዙ ሰው በውስጥ በቃ በጣም ውስጤ በጣም እያለቀሰ ነበረ እና የሱባኤ ጊዜ ላይ በጣም ክርስትና ስማቸውን ስለነገሩኝ እለት እለት ስማቸውን በጸሎት አስበ ነበር እና ፍቅራቸው ይገርማል። ቲክቶክ ላይ ያሉ ወንድሞች እህቶች እኛንን የምንድርህ እያሉ በጣም ብዙ ሰው በተለይ የእናቴን የአባቴን ሀዘን ያዩ ብዙ ሰዎች በቃ መሆን አለበት፣ እግዚአብሔርን ማመስገን አለብን፣ እናትና አባትን ሀዘናቸውን ወደ ደስታ መቀየር አለብን እያሉ ዲያቆን አማን ጭምር እንደ አዲስ ተነስተዋል እና እግዚአብሔር ይመስገን። ምንም የሚያስፈልገው ነገር ቢኖር እነግራችኋለሁ። ግን በቃ ትልቁ ነገር ምንድነው? እኔ እግዚአብሔር እንዲመሰገን ነው የምፈልገው። በቃ ስብስብ ብለን ምግብ እንኳን ካጠረ ምሳቅ ይዛችሁ ትመጣላችሁ። ቋጥራችሁ መታችሁ እግዚአብሔርን ታመሰግናላችሁ። በቃ ምንም ላረጋችሁ አልችልም። ብቻ እኔ ተሰብስበን እግዚአብሔር እንድናመሰግን ነው የምፈልገው እና ለቅን ልብ ላላችሁ ወንድምና እህቶቼ እግዚአብሔር ያክብራችሁ። እግዚአብሔር በጸጋ ላይ ጸጋ፣ በጥበብ ላይ ጥበብ፣ በበረከት ላይ በረከት የልቦናችሁ መሻት ሁሉ ይፈጽምላችሁ። ይሄን ለመናገር ነው ተብዬ አንተንም ያበርታ። መልካም በዓል ይሁንላችሁ ለሁላችሁ።
ይህ ትህትናን እንዴት እንደምወደው ብታይ፣ ትህትና ነው መጀመሪያ ያቀረበኝና ያውላችሁ እናንተ ጴንጤዎች ያሬድን ከቀረባችሁት በትህትና ግድል ደግሞ በአካል ስታገኙት የሌለ ጌታ አንዴ ነው ያገኘሁት የሌለ ሁሉም ናቸው፣ ሁሉም ናቸው። እነ አኬ እነ ኢዮብ እዚህ ቲክቶክ ላይ እንደዚህ አንተ እንደዚህ በዚህ በዚህ እንደሚሉት አለም ስታገኟቸው ፍጹም ክርስቶሳዊ ፍቅር የምታገኙባቸው ልጆች ጨዋ የሆኑ ልጆች ናቸው። ጨዋ የሆኑ ከብዙ ከኔ ከሆኑ ሰዎች ጋር አብሬ ሁያለው እንደዛ ባህር የለባቸውም። ጨዋ የሆኑ ወንድሞች ናቸው። ስለ ፍቅራችሁ እግዚአብሔር ይመስገን።